ሐጃጅ ብን ዩሱፍ አሰቀፊ በእስልምና ታሪክ ውስጥ ታውቃላችሁ፣ አምባገነን ከነበሩ መሪዎች ውስጥ የሚገርም እርስ በርስ የሚጋጩ ባህሪያቶች ነበሩት። ሐጃጅ በጣም ቁርአንን ይወዳል። ቁርአን ላይ የሚገርም ግንዛቤ ያለው፣ ቁርአን ላይ ለብዙ ቁርአንን ብዙ ነገር በማስተካከል ስራ ላይ በጣም ብዙ የሰራ ሰው ነው። በዛ ገድ ላይ ደግሞ አላህ በቃ ሰልጦት ለሙስሊሞች የሙስሊሞችን አንገት የሙስሊሞች ደም በሱ እጅ እንዲጠፋ አደረገ። በጣም በሺዎች የሚቆጠሩ ሙስሊሞችን በሱ እጅ ጠፍተዋል። ረህማ አልነበረው። ሰዎችን ይጎዳል፣ ብዙ ሰዎችን ይገላል። በጣም ብዙ ታሪክ አለው። እንግዲህ ሐጃጅ ብን ዩሱፍ የተለያዩ የታሪክ ምሁራኖች በተለያየ መልኩ ይገልጹታል። በእጅም በጦርነት የገደለው ሰው 120,000 ይደርሳል ይላሉ بعض العلماء። የሚገርም ፈጣና ነው ያለው። በጣም የሚገርም ጭንቅላት ነው ያለው። በጣም smart ሰው ነው። አእምሮ በጣም ፈጣን ከሚባሉ ሰዎች ውስጥ ነው። ለእያንዳንዱ ነገር ፈጥኖ መልስ መስጠት የሚችል። ሐጃጅ ብን ዩሱፍ በጣም ከሚገርሙኝ እንትኖቹ ይሄ ፍጥነት እንትኖቹ፣ አንድ ወጣት ልጅ አንድ ጊዜ ይዞ አስሮ እያሰቃየው በቃ አልቻለውም። ልጁ በጣም የሚገርም ጭንቅላት ነው ያለው። የሚመጣበትን ነገር ሁሉ በጣም ይዞ የሚመጣበት መልስ ይገርማል። በጣም ፈተነው ሐጃጅን። እና ሐጃጅ ብን ዩሱፍ በቃ ልጁን አልቻለውም፣ እስር ቤት ጣሉት ብሎ የሆነ ጊዜ ከእስር ቤት አመጡትና እስቲ አናግሩት አላቸው። የእሱን ጁለሳዎች፣ አማካሪዎች፣ ሚኒስተሮቹን አናገሩት። ስለ ሐጃጅ ምን ትላለህ አሉት። እኔ ያው ነው የምለው፣ ምንም የምለው ነገር የለም፣ ግን እንደው ሐሳብህን አልቀየርክም፣ ነገሮችን አላስተካከልክም። ትንሽ በጣም ፈጣን ሰዎችን ሲያገኝ እንትን አይልም፣ ቶሎ አይገድላቸውም። አይ እኔ ብዙም የተለየ ነገር የለኝም፣ ግን አላህ እንግዲህ የምታረግለት የምትለው ዱዓ አለህ አሉት። አለኝ አለ። ምን አሉት? ለሐጃጅ ብን ዩሱፍ የምለው አላቸው። እሱ ይምጣና ልንገረው አላቸው። መጣ። ምን ትላለህ ሲሉት رفع الله قدرك وبيض الله وجهك አለው። ማሻ አላህ አሉ እዛ አብሮት የነበሩ ሰዎች፣ ይህ ልጅ ተለወጠ፣ አላህ ቀድርህን ከፍ ያድርገው፣ ፊትህን ኑር ያድርገው እያለ ዱዓ እያደረገልህ ነው አሉት። ويحكم አላቸው፣ ወየውላችሁ እናንተ የሚለው አልገባችሁም? ምን አይነት አግቢያዎች ናችሁ? እየመረቀኝ አይደለም እየረገመኝ ነው አለ። ምንድን ነው የረገመ? ዱዓ ነው ያደረገው። رفع الله قدرك እያለ፣ ቀድርህን ከፍ ያድርገው እያለ፣ بيض الله وجهك እያለ እየመረቀ ሲሉት አይደለም፣ رفع الله قدرك ያለ በስቅላት ተገደል፣ በሸንቅ ሙት፣ ፊትህን ያብራ ያለኝ በለምጽ ይግደል አላህ እያለኝ ነው አለ። ጭንቅላት በጣም አጂብ ነው። ሐጃጅ ብን ዩሱፍ አሰቀፊ እንደዛ ብዙ ሰዎችን ገድሏል። በብዙ ሰዎች እጅ ላይ ደግሞ አርፏል። የሚታወቀው የመጨረሻ እንግዲህ በሙስሊም ላይ እጁን ያሳረፈው የሰዒድ ብኑ ጁበይር ታሪክ ላይ የምታውቁት ነው። ሰዒድ ብኑ ጁበይር ታላቁ ታቢዒ፣ በጣም አላህን የሚፈራ ዓቢድና ተቂይ ሰው ነው። በሐጃጅ እጅ ህይወታቸው ካለፉ ሰዎች ውስጥ ነው። ሐጃጅ ሊገለው መጨረሻ ላይ አቅርቦት በነበረ ሰዓት ላይ አላህን የለመነው ነገር አለ። ጌታዬ ይህንን ሰው ከኔ በኋላ በማንም ሙስሊም ላይ አትሰልጠው ብሎ ነበር ዱዓ ያደረገው። ማንም ሙስሊም ላይ አትሰልጠው። የመጨረሻው ሰዒድ ብኑ ጁበይር ሆነ። ሰዒድ ብኑ ጁበይር ከሞተ ከ15 ቀን በኋላ ሐጃጅ ታመመ፣ ራሱን ሳተ። ጭንቅላት ውስጥ የሆነ ነገር እንደሚበር ነበር የሚሰማው። በጣም ይጮሃል። እንዲህ ሆንኩ እያለ ግድግዳ እየተማታ አገኘው ነገር ጋር እየተጋጨ أصابتني دعاء سعيد بن جبير ነበር የሚለው። የሰዒድ ብን ጁበይር ዱዓ አገኘችኝ እያለ ነበር የሚጮሁና የሚያለቅሰው ይባላል። ዛሊም በቃ ዛሊም ስትሆን አላህ ስብሓነሁ ወተዓላ ሙዳው የተወሰነ ጊዜ ሊረዝም ይችላል። ለዛ ነው ሰዒድ ብን ጁበይር ያለው እኔ አንተ አላህ ላይ ያለህ ድፍረትና አላህ አንተ ላይ ያለው ትዕግስት ነው የሚገርመኝ ነበር ያለው ሰዒድ ብን ጁበይር። አላህ ላይ ያለህ ድፍረት እንዲሁም ደግሞ አላህ ደግሞ በአንተ ላይ ያለው ሕልም ታጋሽነት ያጅበኛል ነበር። ዛሊም በየትኛውም አይነት መልኩ ስንዘልም አንድ ሰላም የለንም። ብዙ ጊዜ ዛሊሞች አይተኙም። ምክንያቱም የተበደሉ ሰዎች አልተኙምና እነሱ ያለቅሳሉ፣ እነዛ ሰዎች እንቅልፍ ያጣሉ። لأنصرنك ولو بعد حين ነው አይደለም ያለው አላህ። ለተበደለ ሰው ገማማው ተከፍቶ እረዳሃለሁ ብሎ ነው አላህ ቃል የገባው ይመስለናል። ዛሬ ስልጣን ይዘው ዛሬ ወንበር ላይ ተቀምጠው ዛሬ እኛ ነን እያሉ ውስጣቸው ግን በሚሰሯቸው በደሎችና ግፎች እንቅልፍ እያጡ ሰላም እየተነሱ ነው የሚኖሩት። ሁሉም ነገራቸው ይበላሻል። እነዚህ ነው እንግዲህ ምንድን ነው እያደረገን አላህ ሱብሓነሁ ወተዓላ። ከሚገርሙኝ ታሪኮች ውስጥ አንድ ሰያድ ነበር ይባላል። የዚህ የአሳ አጥማጅ፣ አሳ የሚያጠምድ ምስኪን ሰው አሳ ይዞ አጥምዶ ያገኛትን ነገር የዕለት ጉርሱን ለልጆቹና ለቤተሰቦቹ ይዞ ይሄዳል። ይህ ሰው አንድ ወቅት አሳ ይዞ አጥምዶ ይዞ ሊሄድ ሲል በወቅቱ የነበረው ስልጣን የያዘው ሰው አንዱ ጠባቂ ወታደር ጉልበተኛ ነኝ የሚል በጊዜው አሳውን ስጠኝ ይለዋል። እኔ ምን እሰጥሃለሁ? በጣም ያምራል፣ አሳው ትልቅ ነው። ይሄ አሳ የልጆቼ የዕለት ጉርስ ነው። እች ናት ያለችኝ፣ የማበላቸው የለኝም፣ ለምን እሰጥሃለሁ ይለዋል። ትሰጠኛለህ? አልሰጥህም። ይዘን የማትሰጠኝ ከሆነ በጉልበት የምፈልገውን አደርጋለሁ ብሎ የጊዜው ሰው ነው። እንግዲህ በየጊዜው እንደምናያቸው በየዘመኑ እንደሚፈጠሩት ጊዜ ሲያገኙ በደልን የነሱ የትልቅነት ማሳያ አድርገው የሚያስቡ በየትኛውም ጊዜ ያሉ አካላቶች ነጥቆት ወሰደው። ሱብሓነላህ፣ የአላህ ስብሓነ ወተዓላ ስራ ከሰውየው ከአሳ አጥማጅ ውስጥ ነጥቆት አሳውን ይዞ እየሄደ አሳው ሩሁ አልወጣም። ተንቀሳቅሶ እጁን ይችን ጣቱን ነከሰውና almost እንደ መቁረጥ አደረገው እና በጣም እቤቱ ገባ። በጣም ሊቋቋመው የማይችል ህመም መጣበት። በወቅቱ አለ የሚባል ሐኪም ጋር ሄደ፣ ጠቢብ ጋር። ጠቢቡ ጋር ሄዶ ሲያሳየው almost ወደ ካንሰር ይሄዳል። ይሄ ነገር በጣም ከባድ ነው። ሰውነትን ሁሉ ሊያዳርሰው ስለሚችል ቶሎ ብሎ ጣት ይቆረጣል ነው፣ ካልሆነ እጅ ይቆረጣል። መርሃባ ቆረጡት አለ። ጣቱ ተቆረጠ። በጣቱ አልቆምም። ትንሽ ቆይቶ ደግሞ እየጠነከረ መጣ። አሁንም ነገሩ እየረዘመ ሄዷል። ሄዶ ሐኪሙ ሲያየው እጅ መቆረጥ አለበት አለው። እጁ ተቆረጠ። እያለ እያለ ሁለቱ እጁንም አጥንቱ ድረስ ገብቶ ሁለቱም እጁ እስከ ዶክተሩ መጨረሻ ላይ እየተቆረጠ እየተቆረጠ ሰውየው ሲሄድ ምንድነው አንተ ሰው ቂሷህ ምንድነው ጉዳይ ምንድነው ነገር አለው። እንግዲህ አላህን የሚፈራ ሰው አጋጥሞት ነው። ምንድነው የሆንከው? ምንድነው የተፈጠረው አለው። እንደዚህ እንደዚህ አድርጌ ከአንድ አሳ አጥማጅ ምስኪን ሰውዬ አሳ ነጥቄው ነበር፣ አሳው ነከሰኝ፣ እንዲህ ነው ይሄ ነው። ለምን ይሄ መጀመሪያ አልነገርከኝም? መጀመሪያውን ሂደህ ይሄን አሳ አጥማጅ አውፍታ ጠይቀህ በነበር ጣት የማይቆረጥ ነበር አለው። አሁንም ህይወትህ በዚህ ባለበትም ተቆራርጠህ ሊቆይ የሚችለው ያን ሰውዬ አግኝተህ አውፍታ ስታገኝ ብቻ ነው አለው። ፈልጎ አስፈልጎ ያን አሳ አጥማጅ አገኘው። እግሩ ስር ወድቆ አለቀሰበት። በአላህ ይሁንብህ በቃ ለአላህ ስትል ይቅር በለኝ ብሎ ሲያለቅስበት ማነህ አንተ ብሎ ጠየቀው ይላሉ አሳ አጥማጁ። እኔማ እንደዚህ እንደዚህ አድርጌ በጉልበት አሳ ነጥቄ የሄድኩበት ሰው እንዲህ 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 ደረሰብኝ። ወላሂ እንዲህ ሆነህ እያየሁ አንተን አውፋ ለማለት አላህ ፊት ያስጠይቀኛል። ለአላህ ስል ይቅር ብዬሃለሁ አለው። ግን አንድ ነገር እስቲ ልጠይቅህ፣ ምንድን ነበር እኔ ያን ጊዜ ያን አሳ ስነጥቅህ ለአላህ የነገርከው ነገር አለ ወይ? ምንድን ነበር ያልከው አለው። አዎ ብያለሁ አለው። ምን አልክ? ጌታዬ ይሄን ሰውዬ ኃይሉን በእኔ ላይ እንዳሳየኝ አንተም በሱ ላይ ኃይልህን አሳየኝ ብዬ ዱዓ አድርጌብህ ነበር አለው። ያ ሰው ከዛ በኋላ በየመንገዱ ሰውን አትበድሉ፣ ሰውን ለመበደል የምትፈልጉ ሰዎች እኔን ተመልከቱ እያለ በየአደባባዩ ጮሆ ይዞር ነበር ይባላል። ዙልም ይሁን ሰላም ይነሳል፣ ሁሉ ነገርህን ያበላሻል። ዱንያ አኸራህን ሁሉ ነገርህን ነው የሚያጠፋው። እኔ ዛሬ እየደረሱ ያሉት ነገሮች የሚያስደስት ጮቤ የሚያስረግጥ ሙእሚን በሰው ጉዳት የሚደሰት አይደለም። እንኳን አይደለም ቅድም እንዳልኩት ዛሬ ላይ እየደረሰ ያለው ነገር በጣም ብዙ ምስኪንና ንጹሐን ወገኖችና ወንድሞቻችን ሰቆቃ ውስጥ ገብተው ቀርቶ አይደለም። ማንኛውም ሰው ላይ ሲደርስ ሙእሚን አይደሰትም በዛ። ምክንያቱም በሰው ስቃይ የሚደሰት አይደለም ሙእሚን በባህሪው። ይህ ሱናው የአላህ ሱና ሆኖ ዛሊሞች አላህ ይቀጣል፣ ለሌላው ግን መማሪያ ያደርጋል። እኛ ዛሬ እየደረሱ ባሉት ነገሮች ምን ያህል እየተማርንባቸው ነው? ምን ያህል ራሳችንን እያየንባቸው ነው? ቅድም እንዳልኳችሁ መነሻ ላይ ሳነሳ ብዙ ነገሮችን ረስተናል። ይሄ ቀልብ እየታወረ ሲመጣ፣ ይሄ ቀልብ እየተደፈነ ሲመጣ፣ ይሄ ቀልብ በብዙ ነገር እየዛገ ሲመጣ፣ ወንጀሉ ሲበዛ ብዙ ነገሮችን ይረሳል። የሰው ደም እንደ ተራ ነገር እየታየ ነው። ሰው እየሞተ እየተገደለ እየተደበደበ በመሳሪያ እየወረደበት እንደ ተራ ነገር ሰው ዜና ሁሉ አድርጎ ያወራል። እንደዚህ አይነት ነገሮች በጣም ከባድ ናቸው። እንዴት ነው መለመድ የቻሉት? እንዴት ነው እንደዚህ አይነት ዙልሞች ልንለምድ የቻልነው? እንደዚህ አይነት አደጋዎችን እንዴት ነው ውስጣችን ሊቀበል የቻለው? ሊያስጨንቁን፣ ሊያስለቅሱን፣ ዋ መጨረሻ ብለው ሊያስፈሩንና ራሳችን አላህ ጋር እንድንቀርብ ሊያደርጉን የሚገባቸው ጉዳዮች ናቸው። ከዚህ አንጻር ነው እንግዲህ አላህ ስብሓነሁ ወተዓላ በሐዲስ አልቁድሲ እንዳለው፣ ነቢ መሐመድ ሰለላሁ ዐለይሂ ወሰለም በተለያዩ ሐዲሶቻቸው እንደገለጹት ዙልሙ ዙሉማት ነው፣ በደል ጨለማ ነው። በዚችው በአጭር ዕድሜያችን ውስጥ በብዙ ዓለማቶች ላይ ብዙ ነገሮች ተቃይረው አይተናል አይደለም? እነ ሳዳም ሁሴን እኮ እንግዲህ ያው አሟሟታቸውን አላህ የምህረትና የተውበት ያድርግላቸው፣ አላህ ከሹሃዳዎቹ ይቁጠራቸው። ግን መጀመሪያ ላይ የሰሩትን ስራ ስትሰሙ፣ ያደረጉትን ነገር ስታደርጉ ሰው ያደርግ ነበር ያን ነገር? አላህ ለዛ ነው አንዳንድ ጊዜ ምናልባት በዱንያም ላይ የሚያደርግብህ ነገር አለ። እነ ቀዛፊን ስትመለከቱ ሌሎቹ ነው። ቀዛፊ እኔ መሊከል ሙሉክ የንጉሶች ንጉስ ነኝ እያለ ምድር ላይ በቃ ማንም የለም ብሎ አንዴ ሰይድና ዑመርን ሲሳደብ፣ አንዴ ቡኻሪና ሙስሊምን ደራዊሽ እያለ ሲያነውር፣ አንድ ወታደር ጃሂል የሆነ ሰው ተነስቶ ስለ ኢስላም እየተነሳ ሲዘባርቅ፣ ኪታብ አልአሕመር እያለ ሲጽፍ፣ ቁርአን ጋር ሲያወዳድር አይመስልም። ያ ሰውዬ በዚህ አይነት መጨረሻ ይሄዳል ተብሎ ይጠበቃል? ምናልባት እንግዲህ የምታስታውሱ ከሆነ እኮ ቀዛፊ አዲስ አበባ ሲመጣ አብሮ መኪና ነው የሚመጣው። የሚመጣው አጃቢ፣ የሚመጣው መኪና ብዛት፣ የሰው ቁጥር የሚቆጠር እኮ አልነበረም። እነዚህን ሰዎች እንዴት ነው አላህ የወሰዳቸው? የሰው ደም፣ የሰው እንባ፣ የሰው ለቅሶ፣ ወደ አላህ የሚደረጉ ጥሪዎች የማይመለሱ አላህ ዘንድ ክፍት የሆኑ ባቦቹ ናቸው። በተለያየ ቦታ ላይ ዓለም ላይ ያለውን ሂደት ብትመለከቱት ይኸው ነው። እኔ ሐጅ ስሄድ በጣም እንትን ካሉ ታሪኮች አንድ ታሪክ በጣም ይገርመኛል። አንድ ሰው መጠጥ ይወዳል፣ በጣም ይሰክራል፣ ይጠጣል። እና የአረፋ ዕለት ሰክሮ ቤቱ ሲገባ አላህን የምትፈራ እናት ሷሊሕ ሴት ነበረችው ረሕመቱላህ ዐለይሃ። በጣም አላህን ትፈራለች፣ ዱዓ ታደርጋለች፣ ታለቅሳለች። እና በዛን ቀን በአረፋ ዕለት መጥቶ ሰክሮ ሲመጣ ስታይ በጣም አዘነች፣ አለቀሰች። ያቸው ሷሊሕ እናት ዛሬ የአላህ ባሮች አረፋ ተራራ ላይ ቆመው ለአላህ ይቅርታን በሚጠይቁበት፣ ወንጀላቸውን ይፋ በሚያደርጉበት ዕለት አንተ ሰክረህ ትመጣለህ፣ እንዴት ምን ነካህ ብላ ስትናገረው፣ የለም እሱ ስካር ውስጥ ነው ያለው፣ ዝም በይ አንቺ አሮጊት ብሎ ገፍትሯት ጥሏት ገባ ወደ ሚስቱ ጋር። በአጋጣሚ እናቲቱ ቆማ የነበረበት እዛ ምግብ እያዘጋጀች ለፊጥራ የሚሆን ነገር እሳት ላይ ነው፣ እሳት ላይ ነው የጣላት። እሱ ያንንም አላስተዋለም። አሮጊት ሴት ናት፣ ተኑር ነው። እና ገባ። ከተወሰነ በኋላ ግን ሰዓት ቆይቶ ሚስት ከስጋሩ ሲለቀው ትዝ ሲለው እናቱ መጣሉ ትዝ አለው። ሲመጣ እናቲቱ በእሳት ተቃጥላ ሙታለች። እና በጣም ደነገጠ፣ በጣም አለቀሰ። የሚያደርገው ነገር ግራ ገባውና በቃ አላህ ቢምረኝ ሀያቴ እስኪያልፍ ድረስ አላህን እየለመንኩ በየዓመቱ ሐጅ እያደረግኩ እያለቀስኩ እኖራለሁ ብሎ ሙሉ ሀያቱን ለዲን ሰጥቶ ማልቀስ አቢድ ሆነ። የኹረሳን ሰው ነው፣ ኹረሳን ይባላል በዘመኑ። እና ይህ ሰው በጣም የሚያጅባችሁ ነገር አቢድ ዛሂድ ሆኗል፣ በማህበረሰቡ ዘንድ ተለውጧል፣ ተቀይሯል፣ አይታወቅም። እንግዲህ አመት እስከ አመት ሐጅ ነው፣ አላህን መገዛት ነው፣ ማልቀስ ነው ስራው። ግን በጣም የአላህ ተአምር በየአመቱ ሐጅ ላይ የመጡ አላህን የሚፈሩ የአላህ ደጋግ ባሮች ሷሊህ ሰዎች አረፋ ላይ ቆመው ድምፅ ይሰማሉ። እነ ፉደይል ብን ዒያድ እና አብዱላህ ብን ሙባረክ ታሪኩን ይናገራሉ። አብዱላህ ብን ሙባረክ ምን ይላሉ? አረፋ ላይ ቁሜ አረፋ ሰዓት ላይ ከሰዓት በኋላ ዱዓ እያደረግኩኝ አላህን እየለመንኩ ረጅም ሰዓት ቆይቼ ናስ ነገር እንደዚህ ሸለብ አድርጎ እንደ ማንገላጀት አድርጎ እንቅልፍ ጣለኝ ይላሉ። እና ድምፅ ሰማሁኝ አሉ። የአብደላህ إن الله غفر أهل الحج كلهم أو أهل العرفة كلهم ይላል። አብደላህ ወይ ይለኛል አላህ፣ አብደላህ ሙባረክ ታላቁ ሙሐዲስ ናቸው። አላህ ዛሬ አረፋ ላይ የቆሙ ሰዎችን ሁሉ ማረ إلا ሙሐመድ አልኹረሳኒ፣ ሙሐመድ አልኹረሳኒ የተባለ ሰው ሲቀር። በጣም ደነገጥኩ አሉ ስነቃ። እንዴ አላህ ይህን ሁሉ አረፋ ላይ ያለ ሰው ሙሉ ሙሐመድ አልኹረሳኒ ማን ነው ይህ ሰው? የኹረሳን ሰዎች የሚቀመጡበት ቦታ ሄድኩኝ ይላሉ። የኹረሳን ሰዎች ያሉበት ቦታ ሄጄ ሙሐመድ አልኹረሳኒ የሚባል ሰው ታውቃላችሁ ይመስላችሁ? አዎ የኹረሳን አቢድና ዛሂድ ሰው ነው አሉኝ አሉ። የት አለ አገናኙ ያገናኙ ሳይ በጣም ያለቅሳል፣ ዱዓ ያደርጋል። ما شأنك يا رجل፣ ምንድነው ጉዳይ? ምንድነህ አንተ ማነህ? እስኪ ንገረኝ ታሪክን ብዬ ጠየኩት ይላሉ አብደላህ ብን ሙባረክ። እኔማ ብሎ ታሪኩን ቅድም የነገርኳችሁን ታሪክ ነገራቸው። እንዲህ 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 አድርጌ እናቴን በሐጅ ዕለት በአረፋ ዕለት እንዲህ አደረግኩኝ። ለምን ጠየከኝ አላቸው አብደላህ ብን ሙባረክ። አይ እንደዚህ አይነት ድምፅ ሰማሁኝና አረፋ ላይ የዋሉትን ሰዎች አላህ ምሬያለሁ መሐመድ ሲቀር የሚል ድምፅ ሰምቼ ነው ልጠይቅ የመጣው ሲሉ በጣም አለቀሰ ይላሉ እግሬ ላይ ወድቆ። አሁን እንዲህ አይነት ሰው ነበርኩ፣ ግን ይኸው አሁን ተውበት አድርጌ ወደ አላህ ተመልሼ አስራ ምናምን ዓመት በየዓመቱ ያለኝን ሀብት ሁሉ አፍስሼ ሀጅ እየመጣሁ አላህን እለምናለሁ፣ አለቅሳለሁ። አሁንም አላህ አልማረኝም ብሎ እያለቀሰ ራሱ ውስጥ ወደቀ ይላሉ። ሰው በጣም አሳዘነኝ። አስራ ምናምን ዓመት እና ወጥቼ ከሰው ተገልዬ አላህን ለመንኩ ይላሉ አብደላህ ብን ሙባረክ ረሕመቱላህ ዐለይሂ። ጌታዬ እንደው ይሄንን ሰው ማረው፣ ይህን ያክል ዘመን በዚህ አይነት ሁኔታ እያለቀሰ ይህን ቃል ይላቸዋል ሰውየው ሲናገር፣ በየዓመቱ እንዳንተ አይነት ሷሊህ ሰዎች በየዓመቱ ይሰሙታል፣ በየዓመቱ ወጥተው ይነግሩኛል አለ አላህ። አላህን ለመንኩ ይላሉ። በጣም አለቀስኩ፣ አላህን ዱዓ አደረግኩና እንደዚያ እንደመጀመሪያው እንቅልፍ አንገላዠኝ ይላሉና ትንሽ ናስ ነገር አድርጌ ስነቃ የአብደላህ አላህ ያንን ድምፅ ሰማው። በአረፋ ላይ የቆሙ ሰዎችን ሁሉ አላህ ማረ፣ ሙሐመድ አልኹረሳኒንም ጨምሮ የሚል ዱዓ ጥሪ ሰማሁ። እሱንም አላህ ማረው የሚል አስራ ምናምን ዓመት አልቅሶ ሙሉ ሀያቱን ለአላህ ሰጥቶ ያ በስካር መንፈስ ነው። በደል በሰው ልጆች ሀያት ውስጥ እንዲሁ አላህ ዝም ብሎ የሚያስቀር ጌታ አይደለም። ለዚህ ነው ነቢ ሙሐመድ صلى الله عليه وسلم في صحيح البخاري በተዘገበው የአቡ ሁረይራ ሐዲስ ላይ من كانت عنده مظلمة لأخيه فليتحلله في الدنيا፣ በዱንያ ላይ ወንድሙን የበደለ ሰው ዱንያ ላይ ጨርሶ ይምጣ ነው ያሉት ረሱል አሚን ሰላቱ ወሰላም። ዱንያ ላይ ጨርሱ። የውመል ቂያማ ያለው የምትከፍሉት በገንዘብና በወርቅ አይደለም። ያን ጊዜ የምትከፍሉት በኸይር ስራችሁ ነው። ከስራችሁ ነው የሚወሰደውና ያ ኸይራችሁ የዕዳ መክፈያ እንዳይሆንባችሁ ዱንያ ላይ ጨርሳችሁ ነው ይላሉ أشرف الخلق الله صلى الله عليه وسلم።